ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናላችን ቤተሰቦች፣ እንደምን ሰነበታችሁ። ባለፈው በአዲስ ርዕሰ ጉዳይ ተገናኝተን የተመማርነ ሲሆን ዛሬ ደግሞ በሌላ ርዕሰ ጉዳይ ተመልሻለሁ። ክቡራን የቻናላችን ቤተሰቦች፣ የዛሬው ርዕሰ ጉዳያችን የሚሆነው ምንድን ነው? Live stream እንዴት ነው StreamYard ን በመጠቀም multi guest መጠቀም የምንችል የሚለውን እናያለን ማለት ነው። እንግዲህ StreamYard ን ስንጠቀም multi guest ኦችን መጠቀም እንችላለን። ብዙ ሰዎችን ይዘን live ላይ በመግባት ማለት ነው የምንፈልገውን አጀንዳ ወይም ደግሞ title መሰረት አድርገን መነጋገርና መወያየት ይቻላል ማለት ነው። ስለዚህ እንዴት ነው StreamYard ን መጠቀም የምንችል የሚለውን አሳያችኋለሁ ማለት ነው። ከመጀመሪያው እስከ መጨረሻው እንድትከታተሉ በአክብሮት እጋብዛለሁ። StreamYard ን የምታገኙት Play Store ላይ ቀጥታ ወደ ስልካችሁ በመሄድ download ማድረግ ትችላላችሁ ማለት ነው።
StreamYard application ኑ እንደምትመለከቱት ይህንን አንዴ click እናደርጋለን። ይህንን click እንዳደረግነ በቀጥታ በዚህ መንገድ ይከፍትልናል ማለት ነው። እንግዲህ እንደምትመለከቱት "The easiest way to live stream and records" ይላል። እንግዲህ በጣም ቀላል መንገድ ነው ማለት ነው live stream ለመግባት። ምክንያቱም ሁለትና ከዛም በላይ ሰዎች guest ላይ ማስቀመጥ ይቻላል። Multi guest ነው መጠቀም የሚቻለው። So ይህንን application download አድርጋችሁ ማለት ነው ወደ YouTube live stream መግባት ትችላላችሁ ማለት ነው። እንግዲህ YouTube ብቻ አይደለም፣ ሌሎችም social media ዎች አሉ። በእነዚህም በሌሎች social media ዎች live stream በመግባት ማውራትና የምትፈልጉትን ስራ መስራት ትችላላችሁ ማለት ነው። ስለዚህ ጎግል ወይም ደግሞ guest የሚለውን አንዱን click ታደርጋላችሁ ማለት ነው። በቀጥታ guest የሚለውን ለምሳሌ click እንዳደረጋችሁት በዚህ መንገድ ያመጣላችኋል ማለት ነው። "Create your account" ይልና "Continue as a Google" ይላል። ስለዚህ "Continue as a Google" ትሉትና በቀጥታ የምትፈልጉትን YouTube የከፈታችሁበትን ኢሜል ማለት ነው ትመርጡለታላችሁ። ከዛ በዚህ መንገድ ያመጣላችኋል። በዚህ መንገድ ካመጣላችሁ ከታች continue የሚለውን ትነኩታላችሁ ማለት ነው። ከዛም እንደገና load ያደርግና ወደዚህ ያመጣናል ማለት ነው። ስለዚህ በቀጥታ ይህን next update ብላችሁ ወይም ደግሞ close ብላችሁ ማለፍ ትችላላችሁ ማለት ነው። Close እንዳላችሁት በዚህ መንገድ ይከፍትላችኋል ማለት ነው። ከዛም በመቀጠል create የሚለውን አንዴ click ታደርጉታላችሁ ማለት ነው። Create የሚለውን click እንዳደረጋችሁ በዚህ መንገድ ያመጣላችኋል። Live stream recording ይላል ማለት ነው። ስለዚህ live stream የሚለውን click ስታደርጉት በዚህ መንገድ ወደ እነዚህ destination ኖች ያመጣላችኋል ማለት ነው። እንግዲህ እዚህ ላይ እንደምትመለከቱ YouTube አለ፣ ፌስቡክ አለ፣ LinkedIn አለ፣ ትዊተር አለ፣ ሌሎችም platform ኦች አሉ ማለት ነው። በእነዚህ platform ኦች በዚህ application መሰረት ወደ live መግባት ትችላላችሁ። ስለዚህ እኔ YouTube ስለሆነ መግባት የምፈልግ YouTube የሚለውን አንዴ click አደርግለታለሁ ማለት ነው። Click እንዳደረኩለት በቀጥታ ወደ Google account ኦች ወይም ወደ Google account ኤ ይወስደኛል ማለት ነው። ስለዚህ YouTube የከፈትኩበትን አሁንም በድጋሚ select አደርግለትና click አደርገዋለሁ ማለት ነው። Click እንዳደረኩት load ያደርግልኝና እንጠብቀዋለን ለተወሰነ ሰከንድ። ከዛም "Choose your account or a brand account" ይለናል ማለት ነው። ስለዚህ የ YouTube ቻናላችን account እንመርጥለታለን ማለት ነው። ከላይ የመጀመሪያውን እመርጥለታለሁ። እሱን እንደመረጥኩለት load ወይም ደግሞ search ያደርግልንና በቀጥታ ይከፍትልናል ማለት ነው። ከዛ continue እንለዋለን ማለት ነው። ከታች እንደምትመለከቱት continue እለዋለሁኝ። Continue እንዳልኩትኝ load ወይም ደግሞ search ያደርግልኛል። ለተወሰነ ሰከንድ ትጠብቁታላችሁ ማለት ነው እስከሚያመጣላችሁ። ይኸው load እያደረገ ነው ማለት ነው። Load አድርጎ እንደጨረሰ በዚህ መንገድ ያመጣልናል። በድጋሚ continue ትሉታላችሁ ማለት ነው። ከታች እንደምትመለከቱት ከታች ያለውን cancel ወይም ደግሞ continue የሚል አለ። Continue እንለዋለን ማለት ነው። ከታች የምትመለከቱትን continue እንለዋለን። ከዛም እንጠብቀዋለን ለተወሰነ ሰከንድ። ይኸው በዚህ መንገድ በቀጥታ ወደ YouTube ቻናሌ አገናኝቶልኛል ማለት ነው። StreamYard ን እና YouTube ቻናሌን በቀጥታ አገናኝቸዋለሁ ማለት ነው። ከዚህ በመቀጠል መሙላት የሚጠበቅብን ነገሮች አሉ። Title ትሞላላችሁ፣ description ትሞላላችሁ። እያንዳንዱን እዚህ ላይ ማለት ነው። ቀጥታ ወደ live ልትገቡ ስለሆነ በቀጥታ እዚህ ላይ መሙላት ያለባችሁ ነገሮች ትሞላላችሁ ማለት ነው። ከታች ከላይ እንደምትመለከቱት ስቱዲዮ ይላል። እንግዲህ pre recording video ይላል። ዙሮ እኔ ቀጥታ በስቱዲዮ መግባት ስለፈለሁኝ ስቱዲዮ የሚለውን select አድርጌለታለሁ ማለት ነው። ከዛም በተጨማሪ እንግዲህ ቀስቱ ወይም ደግሞ አቅጣጫው የሚያመለክተን title ላይ የምገባበትን፣ ወደ live የሚገባበትን ወይም ደግሞ አጀንዳዬን ወይም ደግሞ title ኤን በትክክል እዚህ ላይ title የሚለው ላይ box ውስጥ አስገባለታለሁ ማለት ነው። ከዛም ስለ ቻናሌ description እጽፍለታለሁ ማለት ነው። እንግዲህ ስለ ቻናሌ ምንነት ወይም ደግሞ ስለ normally ስለምሰራው ቪዲዮ ወይም ደግሞ ወደ live ስለምገባበት ዓላማ ያንን ዝርዝር description box ላይ ማለት ነው description እጽፍለታለሁ ማለት ነው። ከላይ ግን መጀመሪያ መጻፍ የሚጠበቅባችሁ title ትጽፋላችሁ ማለት ነው። የምትገቡበትን የቪዲዮ title ወይም ደግሞ ርዕስ ትጽፉለታላችሁ ማለት ነው። Title ኡን በትክክል ከጻፉ በኋላ ነው description ስለ ቪዲዮ ገለጻ ወይም ደግሞ ስለ ቻናሉንና ቪዲዮውን መሰረት አድርጌ ገለጻ የምሰጠው ወይም ደግሞ ምጽፈው ማለት ነው።
ስለዚህ በትክክል title ኤን አስገብቻለሁኝ። ከዛ ምን ይቀረኛል ማለት ነው? Description ማለት ነው። Description ም እዚህ ላይ በትክክል እናንተ በደንብ ታስገቡለታላችሁ፣ ትጽፉለታላችሁ ማለት ነው። Description ኣችሁን ጽፋችሁ ከጨረሳችሁ በኋላ አሁንም ቀጣይ መጻፍ የሚጠበቅባችሁ ወይም ደግሞ መሙላት የሚጠበቅባችሁ ነገሮች አሉ። እነዚህን በትክክል ትሞላላችሁ ማለት ነው። Normally በዚህ መንገድ እየጻፍኩ ነው ማለት ነው። Description ስለ ቪዲዮ እየጻፍኩ ነው። እናንተም በትክክል ትጽፉለታላችሁ ማለት ነው። በትክክል ከጻፋችሁለት በኋላ
ከታች ምን እናደርገዋለን ማለት ነው? Public፣ private እና unlisted የሚለውን select እናደርግለታለን ማለት ነው። በቅድሚያ unlisted ብላችሁ select አድርጋችሁ በኋላ normally ሁሉንም ከጨረሳችሁ በኋላ public ብታደርጉት ይመረጣል። ስለዚህ እኔ unlisted ብዬዋለሁ ማለት ነው። Unlisted ካልኩት በኋላ ምን አደርጋለሁ? ምናልባት የምገባበትን ሰዓት limit schedule ማድረግ ከፈለኩ schedule የሚለውን click እንዳደርጋችሁ በቀጥታ በዚህ መንገድ ይከፍትላችኋል ማለት ነው። እንግዲህ የምትገቡበትን ቀኑን፣ ሰዓቱን፣ ወሩን እዚህ ላይ PM፣ AM እንዲሁም ደግሞ normally ወሩን፣ ዓመተ ምሕረቱን እዚህ ላይ ያስቀምጣል ማለት ነው። ስለዚህ schedule አድርጋችሁ መግባት ከፈለጋችሁ normally እዚህ ላይ ያሉትን schedule ታደርጉለታላችሁ፣ ትሞሉለታላችሁ ማለት ነው። Schedule ካደረጋችሁ በኋላ upload thumbnail ይላል። Thumbnail ታስገቡለታላችሁ። Upload thumbnail የሚለውን click እንዳደረጋችሁ ወደ file manager ኣችሁ ያስገባችኋል። ያዘጋጃችሁትን thumbnail ማስገባት ትችላላችሁ ማለት ነው። ነገር ግን schedule አላደርግም ካላችሁ schedule የሚለውን ታጠፉና በቀጥታ ምን ታደርጉታላችሁ? ከታች create live stream የሚለውን click ታደርጉለታላችሁ ማለት ነው። ስለዚህ create live stream እንዳላችሁት normally በዚህ መንገድ ያመጣላችኋል ማለት ነው። በዚህ መንገድ ያመጣላችኋል። Load ያደርግልንና በዚህ መንገድ ያመጣልናል ማለት ነው። ስለዚህ እዚህ ላይ ያላችሁን ማለት ነው setup ታመቻቻላችሁ ማለት ነው። የስቱዲዮአችሁን setup mute አለ፣ stop cams አለ፣ setting አለ። ከታች ደግሞ display name አለ። Display name ኣችሁን እንትን ማለት ትችላላችሁ ማለት ነው፣ መጻፍ ትችላላችሁ። እነዚህን setup ኦች ማስተካከል ትችላላችሁ ከፈለጋችሁ። ለምሳሌ setting የሚለውን click እንዳደረጋችሁት ምንድነው ካሜራና ኦዲዮ ይላል ማለት ነው። ስለዚህ ካሜራና ኦዲዮ የሚል አለ። ኦዲዮ የሚለውን click እንዳደረጋችሁ ለምሳሌ በዚህ መንገድ ያመጣላችኋል። Normally እዚህ በምትፈልጉት መንገድ select ማድረግ ትችላላችሁ ማለት ነው። ለእኔ ግን by default ስለሆነ normally በካሜራ ስለሆነ መግባት የፈለሁኝ ካሜራ የሚለውን click አደርጋለሁ ማለት ነው። ካሜራ የሚለውን click እንዳደረግኩኝ normally በዚህ መንገድ ወደ ስቱዲዮ ይወስደኛል ማለት ነው። በድጋሜ ይህንን ምን አደርጋለሁ? በዚህ መንገድ ከወሰደኝ እዚህ ላይ ማለት ነው normal ማስተካከል የሚጠበቅብኝን ከታች እንደምትመለከቱት mute አለ፣ ካሜራ አለ። ከዛ go live እለዋለሁ ማለት ነው። Go live እለዋለሁኝ፣ ቀጥታ ወደ live ሊወስደኝ ነው ማለት ነው። አሁንም በድጋሜ በዚህ መንገድ ያመጣል። Go live እለዋለሁ። Ready to go live ይላል። ከታች go live የሚለውን አንዴ click አደርጋለሁ። ከዛ load ያደርግልኝና በቀጥታ live ን ጀምረዋል ማለት ነው። Live ን በዚህ መንገድ ይጀምራል ማለት ነው። ስለዚህ ክቡራን የቻናላችን ቤተሰቦች፣ እንግዲህ ወደ live መግባት ስትፈልጉ በዚህ መንገድ live StreamYard ን በመጠቀም ማለት ነው ወደ live stream መግባት ትችላላችሁ። ስትጨርሱ ደግሞ ከታች end የሚለውን click ታደርጋላችሁ። End የሚለውን click እንዳደረጋችሁ በዚህ መንገድ ያመጣላችሁ። End stream ይላል። End stream የሚለውን አንዴ በድጋሚ click ታደርጉና ከ live ኣችሁ መውጣት ትችላላችሁ ማለት ነው። እዚህ ቪዲዮ ላይ የዛሬውን ቪዲዮ በዚህ የምናጠናቅቅ ሲሆን እዚህ ቪዲዮ ላይ ሀሳብ፣ አስተያየት፣ ጥያቄ ካላችሁ ሀሳብ አስተያየታችሁን comment ላይ እንድታስቀምጡልኝ እያሳሰብሁኝ በዚህ ቻናል አዳዲስና የቴክኖሎጂ መረጃዎችን በየጊዜው የምናደርስ ይሆናል ማለት ነው። ስለዚህ አዳዲስና የቴክኖሎጂ information መረጃዎች እንዲደርሷችሁ ከፈለጋችሁ ይህን channel subscribe በማድረግ ቤተሰብ እንድትሆኑ እያሳሰብኩ፣ ቤተሰብ የሆናችሁ ደግሞ like፣ share፣ comment ማድረጋችሁን እንዳትረሱ። በሌላ ርዕሰ ጉዳይ እስከምንገናኝ ሰላም ሁኑ። Bye bye።